አብርሽ ተነፋፋ፣ አብርሽ ተነፋፋ አይገልጸውም። ወይኔ ያቃጠለችው ሩታ፣ ወይ ሩታ፣ ወይ ሩታ የስራሽን። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ወይኔ አብርሽ፣ ወይኔ አብርሽ፣ ወይኔ አብርሽ እንደዚህ ተቀያየረ። ደግሞ ደረቱ ላይ ያደረገው ሰንሰለት ማለት ነው AR የውሻ ማሰሪያ ነው የሚመስለው፣ የውሻ ማሰሪያ ሰንሰለት። በዚህ ትመለሳለች ብለህ ከሆነ ተሳስተሃል። አቤት አቤት ይሱ፣ አቤት ይሱ፣ ወንድ ይላችኋል። እንደዚህ ነው ጋሻ መከታ ከለላ ማለት ነው። የእውነት ምን ናምኜ ነው ትቻት ዘወር ብለው ምናምን አላለም። በሰው ሚስት ማለት ነው። ያኛው ራሱ በሰው ሚስት በቃ ኃላፊነት ወሰደ። ቤተሰቦች ይህ ነገር ወዴት እየሄደ ነው? አብርሽ እየተንጨረጨረ ነው። ወንዶች እኮ የጣሉትን ነገር ሲያነሱባቸው አይወዱም። አብርሽም አሁን ነው የገባው የሩታ ነገር ማለት ነው ይመስለኛል። ሩታ ግን በዚህ ልክ ባትሆኝ አንቺ ራሱ በጣም ደስ ይላል። ትንሳ ሩታ ተረጋጊ፣ ተረጋጊ። ያሉትን ነገሮች በንግግር መፍታት እያለ ማለት እስከዚህ ጥግ እስከዚህ ደረጃ መሄድ ተገቢ ነው ብዬ አላስብም ማለት ነው። ኢሱ ግን ተመችቶኛል። ምክንያቱም የራስሽ ጉዳይ ወይም ምናምን ብሎ እንኳ ትቷት አልሄደም ማለት ነው። አብርሽ ደግሞ ይቅርታ እንደመጠየቅ ጥፋቱን አምኖ ያለውን ነገር ስህተቱን አርሞ ይቅርታ እንደመጠየቅ በጉልበት ወይንም ደግሞ የሆነ በትግል የሚሆን ነገር እኮ የለም። ጥፋት ካለበት ጥፋቱን አውቆ ይቅርታ ቢጠይቅ መልካም ነገር ነው። በቃ ይቅርታ መጠየቅ አለበት። በቃ እንዴ ምንድን ነው በዚህ ልክ ማለት ነው። ደግሞ ዛሬ ፏ ብትን ብላለች። በጣም ነው የምታምረው። በጣም ነበር ዛሬ ውብ የሆነችው። ይሄንንም ሲያየው ይቃጠላል ማለት ነው። ውድ ቤተሰቦች እሱ ደግሞ ያው በትዳር መካከል አትግባ ጥሩ አይደለም፣ ግን ያው ጥላ መከታ ከለላ ስለሆንካት በጣም ደስ ይላል። ምክንያቱም እሱ ዞር ይበለንን ሲል ወዴት ነው ትቼ የሚሄደው ከራስ ጋር ማት ያልተስማማ ሰው እያላለው ሳቄን የመጣብኝ ማለት ነው። ከራስ ጋር ያልተስማማ፣ ከራስ ጋር ያልተስማማ እንዴ! በጣም ነው ፊቱ እየተቀያየረ ያለው እኮ አብርሽ። ምንድን ነው በዚህ ልክ ስሜቱን ራሱ መቆጣጠር አይችልም በፍጹም። እውነቴን ነው የምላችሁ። ብዙ ጊዜ አይታችሁ ከሆነ አብርሽ ስሜቱን መቆጣጠር አይችልም። እና እስኪ ምን እንደሚፈጠር አብረን እናያለን። አንድ ላይ ቢሆን ቢታረቁ ግን መልካም ነገር ነው።